ማህሌት ብሩኬ ከተኛ በኋላ ሞገስን እንደምንም ብላ ከዛ ከመኝታ class ውስጥ አስወጣችው። በሚወጣም ሰዓት ቅድስት ድምፅ ስለሰማች በጣም ትጮኻለች። ስትጮህም ብሩክ ምንድን ነው ምን ሆነሽ ነው ይልና ተመኝታ ክላሱ እየሮጠ ይወጣል። ቅድስትም ጋሼ እዚህ ቤት ወንድ ነበረ የሆነ ሰውዬ አሁን ሲወጣ አይቼዋለሁ፣ ከዚህ ቤት ነው ወጥቶ የሄደው ትለዋለች። በሩን አንቺ ነሽ የከፈትሽው፣ በሩን አልቆለፍሽውም ነበር እንዴ ስትተኝ ብሎ ይላታል ብሩኬ። ቅድስትም እኔ አይደለሁም በር የከፈትኩት ደግሞ ቆልፌው ነበርን ያልከፈትኩም በማለት ትለዋለች። ከዛ ማህሌት ማን ነው ማን ነው እሱ ማን ነው ጎረምሳ ማን አስገብተሽ ነበረ እያለች ወደ ቅድስት ታፈጣለች። ኧረ እኔ ማንንም ሰው አላስገባሁም ብላ ስትላት ማህሌትም እና ታዲያ እኔ ነኝ እንደ ያስገባሁትኝ ጭራሽ ጭራሽ ጎረምሳ ቤታችን ውስጥ አስገባሽ አይደለ እያለች ትላለች። ብሩኬ እባክሽን ማህሌት እስኪ ተረጋጊ፣ እስኪ ዝም በይ እያለ ይላታል። ማህሌትም አታያትም እንዴ ቤታችንን እኮ አዘርፋን ነበረ በማለት ትለዋለች። ከዛ ብሩኬ እናንተ እዚሁ ሁኑ እኔ ወጥቼ አጣርቼ እመጣለሁ ብሎ ወጥቶ ጠባቂዎቹን ሲጠይቃቸው እነሱም አላወቁትም፣ ግን የሆነ ሰው እየሮጠ ወጣ ብለው ይሉታል። ተመልሶ ይመጣና ይተኛል። ልክ እሱ ከወጣላት በኋላ ማህሌት ቅድስትን ጉሮሮዋን እንቅ አድርጋ ተይ አንቺ ልጅ ተይ ይሻልሻል፣ ተይ ግን ተይ ህይወትሽን አርፈሽ ኑሪ፣ ተይ ግን እያለች ትላታለች። ከዛ ብሩኬም ተመልሶ ይመጣል። ምን አሉህ ጠባቂዎቹ ብላ ስትለው ማህሌት እኔ እንጃ የሆነ ሰው እየሮጠ ወጣ ነው ብለው የነገሩኝ ይላታል። አይታወቅም፣ ምናልባችም ሰው ታሞበት ሊሆን ይችላል ብላ ትላለች ማህሌት። ብሩክም አይ አይመስለኝም ይላታል። ማህሌትም እሱ ወደዛ ዞሮ መተኛቱን ስታውቅ ብሩኬ አታቅፈኝም እንዴ ብላ ትለዋለች። ብሩኬም ተኚ ለማንኛውም ደህና ደሪ ብሎ ይላታል። እና ማህሌትም ስለ ኤፍራታ እያወራች ነው። ኤፍራታ አገኝሻለሁ፣ ቆይመት ምን እንደማደርግሽ እኔ ነኝ የማውቀው፣ እንዴት እቤት ውስጥ ሄድ ብላ ትነግረዋለች። ይሄንን አደረገች ማለት ሞገስን ኤፍራታ ወደዋለች ማለት ነው እያለ ትላለች ማህሌት ማለት ነው። ሞገስም ከዛ ከጭንቅና መከራ በኋላ ከዛ ከቤት ውስጥ ወጥቶ ሁልጊዜም ኤፍራታ ጋም ሆነ ማህሌት ጋር ቁጭ ብለው የሚጠጡበት ቦታ ሄዶ ቁጭ ብሏል። እዛ ቁጭ ብሎ ሳለ ኤፍራታ ስልክ ትደውልለታለች። ከዛ የኔ ውድ ልክ ልደውልልሽ ስል እያሰብኩሽ ነው የደወልሽው በማለት ይላታል ሞገስ። ከዛ ሞገስም የኔ ጣፋጭ እያሰብኩሽ ደወልሽልኝ ነይልኝ እባክሽን ይላታል። ደህና ነህ ትለዋለች። ሞገስም አዎ ደህና ነኝ ሲላት ደህና ነህ ግን ትለዋለች። አሁንም በድጋሚ እንዴ ምን ነው የኔ ደህንነት አሳሰበሽ? ደህንነቴን በጣም አጥብቀሽ ጠየቅሽኝሳ የሰማሽው ነገር አለ እንዴ ብሎ ይላታል። እሱ ቡና እየጠጣ ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ የነ ኤፍራታና የነ ሞገስ ድራማ ያው እንደቀጠለ ነው። ሞገስና ማህሌት ይዋረዳሉ ብለን አስበን ነበረ። ዛሬም ብሩኬ እንደተኛላት ከቤት ውስጥ አስመልጠዋለች ማለት ነው። እሱም ያው አሁን ላይ ደግሞ አምልጦ እንደለመደው ወደ ኤፍራታ ጋር ሄዷል ማለት ነው። ኤፍራታን ደግሞ ማህሌትን እንዲያታለላት እሷንም ለማታለል እየሞከረ ነው። ከዛ በኋላ ስልክ ከተደዋወሉና ካወሩ በኋላ የት ነው ያለኸው? ለምን መተህ አትወስደኝም? ትለዋለች ኤፍራታ። ብሩኬም ማን ነው ሞገስም በደስታ ነዋ መጥቼ ወስድሻለሁ በደስታ እሺ ይላታል። ልክ ብድግ ሲል ማህሌት ትደርስበታለች። ከዛ መጣው በደስታ ነዋ የምወስድሽ ብሎ ልክ ብድግ ሲል ስልኩን እያወራ ማህሌት ደረሰችበትና የት ልትሄድ ነው ብላ ትለዋለች። እሱም አንቺ ስትዘገይብኝ እኮ የሆነች ቀጠሮ ነበረችኝ ወደዛ ልሄድ ነበረ ይላታል። ከዛ ማህሌትም ደግሞ ሌላ የትኛዋ ሴት ጋር ልትሄድ ነበር? ቁጭ በል ለማንኛውም እፈልግሃለሁ ማውራህ ነገር አለኝ ትለዋለች እና ቁጭ ታደርገዋለች። እሷም አብረው ቁጭ ትላለች። ሞገስም ስራውን ለመደበቅ ብሎ የትኛዋን ሴት ቀጥረሃት ነው ብላ ስትለው እረ የስራ ጉዳይ ነው ብሎ ይላታል።
ማህሌት ባክህን አንተ መቼም የስራ ጉዳይ አሳስቦ አያውቅም ብላ ስትለው እሱም በይ እንግዲህ ልክ እንደ ብሩክ አትጨቅጭቂኝ ብሎ ይላታል። ማህሌትም እሺ በል ለማንኛውም ቁጭ በል እፈልግሃለሁ ትለዋለች። ማህሌትም ቁጭ በል ብላ ቁጭ ካደረገችው በኋላ ሁልጊዜም ቢሆን አንድ ቀን ይሄ ነገር ያስገድልሃል እያልኩኝ እልህ ነበረ ብላ ስትለው እሱም አይዞሽ አትጨነቂ ምንም አልሆንም ሞቼ ቢሆን ግን ባንቺ ሰበብ ነበረ ይላታል። ከዛ ማህሌትም እኔ እኮ ትናንትና በጣም ብዙ ነገር ማድረግ እችል ነበረ፣ ግን እኔ አንተን አይደለሁም ብላ ትለዋለች። ሞገስ ምን ታረጊ ነበረ ብሎ ይጠይቃታል። ማህሌትም ለምሳሌ የቀረጽከኝን ቪዲዮ ካላጠፋህ ብሩኬን አስይዝሃለሁ ብዬ ማስፈራራት ትችል ነበረ ብላ ትለዋለች። ከዛ ሞገስም ተይ እንጂ እና ታዲያ ለምን አታደርጊውም ነበረ ይላታል፣ ልቡን ሙልት አድርጎ በጀግንነት። ማህሌትም ምናልባችም ስለምወድ ይሆናላ ብላ ትለዋለች። ሞገስም አስቢው እስኪ አንቺ እኔን ለብሩክ ተናግረሽ አስያሽኝ፣ ከዛም እኔ ደግሞ ብሩክን አንድ በአንድ ያለውን ነገር እኔና አንቺ ያለንን ግንኙነት እነግረዋለሁ፣ እንዲያምነኝ ደግሞ የራቁት ቪዲዮሽን እልክለታለሁ፣ ከዛስ ምን ይፈጠራል ታዲያ ብሎ ይጠይቃታል ማህሌትን። ማህሌትም መቼም አታደርገውም ብላ ትለዋለች። ሞገስ እስኪ አስቢው የጭንቅለት በጣም ብዙ ነገር ይደረጋል በማለት ይላታል። ሞገስም ብሞትም እኮ ብቻዬን አልሞትም ነበረ፣ በዛ ላይ ደግሞ ብሩክ እኔን አይገለኝም ብሎ ይላታል። ማህሌት ለምንድን ነው የማይገልህ ብላ ትጠይቀዋለች። ምክንያቱም እኔ የልጁ መዳኛ ነኝ፣ እኔን ከገደለ ደግሞ ልጁ አትታከምም ማለት ነው በማለት ሲላት ለማህሌት ማህሌትም ትልና ጥሩ አስለተህ ኖሯል ትለዋለች። ሞገስም ቀድሞ ግን አንቺን ነበረ የሚደፋሽ ይላታል። እኔ ደግሞ ወንድ ልጅ ነኝ ስለዚህ እፋለመዋለሁኝ ብሎ ሲላት ማህሌትም ትልና ወንድነትህንም እኮ አየነው፣ ሽንትህን እንኳ መቆጣጠር አልቻልክም፣ ሊያመልጥህ ነበረ በማለት ትለዋለች። ይሄ ፈሪ ማለት ነው ሞገስ ደግሞ እኔ እፋለመዋለሁ አንቺ ሴት ስለሆንሽ አንቺን ይገልሻል ብሎ እያስፈራራታል። እንዴ ማህሌትን ጭራሽ ጭራሽ የጓደኛውን ሚስት ማባለጉ ሳያንሰው ብሩክና እኔ ምንም አያደርገኝም በዛ ላይ እኔ እፋለመዋለሁኝ እያለ ማለት ነው። እንግዲህ ይጎረር ይዞር ሞገስ። ሞገስም በያፍሽን አትክፈቺ አሁን እኔ ልሄድ ነው ብሎ ይላታል። ማህሌት ኤፍራታን ጥራት ትለዋለች። ሞገስም ለምንድን ነው የምጠራት ብሎ ይላታል። ማህሌት እሷ ናት እቤት ሂድ ሞገስ እዛ ነው ያለው ብላ ለብሩክ የነገረችው ደውላ ትለዋለች። ሞገስም እንኳንም ሆንኩ እንኳንም አደረገች፣ አንቺ ደግሞ ሰው ልታሚ ነው እንዴ ይላትና አሁን የት እንደምሄድ ልንገርሽ፣ ኤፍራታ ጋር ለሄድ ነው ናፍቃኛለች ብሎ ሲላት ማህሌትም ምን ትለዋለች። እንግዲህ እንዲህ ሆነ ይላታል። ደህና ዋይ ብሎ ሲላት ማህሌትም በአንተና በእኔ መካከል ብዙ ሚስጥር እንዳለ አትዘንጋ ብላ ትለዋለች። ሞገስም ያንቺ የራቁት ቪዲዮሽ እኔ ጋር እንዳለ ላስታውስሽ እወዳለሁ ይላትና ወለም ዘለም እላለሁ ብለሽ ታልሽ ይህንን ቪዲዮ የብሩክ እጅ ላይ ማን እንደላከለት በማይታወቅ መልኩ ይደርሰዋል ብሎ ይላታል ለማህሌት ሞገስ። እንደዚህም ካላት በኋላ ቀጥታ ተተቀመጠችበት ሳትነሳ እዛው ትቷት ይሄዳል ማለት ነው። ማህሌትም እዛው ቁጭ ባለችበት ስቅስቅ ብላ ታለቅሳለች። ወይኔ ይሄ ውሻ እያለች ሞገስንም እየተሳደበች ነው። ብሩክና ምሳሌ ሳሎን ላይ ቁጭ ብለው ትምህርቷን እንትን የምትጽፈው ነገር ነበራትና እያስጠናት ነበረ መሰለኝ። ከዛ አጋጣሚ ምሳሌ አባዬ ራሴን አመመኝ ብላ ትለዋለች። ብሩክም ምሳሌዬ አይዞሽ መድኃኒትሽን ጨርሰሽ ወስደሻል አይደል ብሎ ሲላት አዎ ወስጃለሁ ትለዋለች። አይዞሽ እሺ፣ በቅርቡ ደግሞ ትልቅ ሆስፒታል ሄደሽ ትታከሚያለሽ። አሁን በቃ ተነሽና ወደ ክላስሽ ግቢ ይላታል። እና ገብተሽ አረፍ በይ ጥናቱም ይበቃሻል ብሎ ሲላት ምሳሌም እሺ አባዬ ግን ካንተ ጋር ነው ማረፍ የምፈልገው ትለዋለች። ብሩክም እሺ ምሳሌዬ እንዴት እንደምወድሽ ግን ታውቂያለሽ አይደል ይላታል።
ምሳሌም አባዬ እኔም እኮ ውድድ ነው የማደርግህ ብላ ስትለው ሞገስም እንዴ እና ታዲያ ልትተይኝ ነበር እንዴ ብሎ ይላታል። ምሳሌም አባቷን እንቅ አድርጋ እጁን ከያዘ በኋላ አንደኛ የምወደው ማን እንደሆነ ታውቃለህ ብላ ትጠይቀዋለች። ብሩክም አይ ሁለተኛ የምትወጂውን ንገሪኝ፣ አንደኛ የምትወጂው መቼም እኔ ነኝ የምሆነው ትለዋለች ይላታል። ከዛ ምሳሌም አይ አይደለም ስትለው እንዴ እና ታዲያ ማንን ነው ደግሞ ይላታል። ና ቆይ በጆሮህ ልንገርህ ትለዋለች ምሳሌ ለአባቷ። ከዛ ጠጋ ካላት በኋላ አንደኛ የምወደው አንተን ነው ትለዋለች። እሺ ሁለተኛ ሲላታል። ሁለተኛ ደግሞ ቅድስትን ነው ትለዋለች ምሳሌ። ሞገስ ማን ነው ብሩኬ ጎበዝ የኔ ልጅ ግን ማህሌትን ሳትወጃትም እንዴ ብሎ ሲጠይቃት ምሳሌ እሷ መቼ ተወደኝና ነው ትለዋለች። ብሩክም እንዴ ምሳሌ የሚወድሽን ብቻ ነው እንዴ የምትወጂው ብሎ ሲላት ምሳሌም አዎ አባዬ ትለዋለች ኮሽትር ትልና። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አይከፈልበትም። መምጣታችሁ ካልቀረ like አድርጉ። እንዲሁም ደግሞ ቪዲዮ እስከ መጨረሻው ብታዩልኝ ደስ ይለኛል። ማሮቼ አበረታቱኝ። Bye.